ልቤ ተሰብሮ ምን ላውራ፣ በቆሜ ሙቼ የለ ምን ላውራ። በጣም ደህና ሰው እኮ ነው። ውሃ ብሎ ሄዶ ሙቶ ቀረ። ምን ልበል?
ይህ የተሰበረ ልብ ሐዘን፣ ሲቃ የብዙዎች እንዲሆን ሆኗል። ርኅራሄ አልባው ቡድን እግሩ በገባበት ሁሉ በዚህ ሁኔታ ለሐዘን የዳረገው ቤተሰብ፣ ያፈረሰው ጎጆ፣ ያለ ወላጅ ያስቀራቸው ታዳጊዎች፣ ያለ ጧሪ ያስቀራቸው ወላጆች ስፍር ቁጥር የላቸውም። በቀያቸው ሰላማዊ ኑሯቸውን የሚኖሩ ንጹሐን በጭፍን በጨካኙ ቡድን ተገለዋል። ባልሰሩት ስራ ሕይወታቸው የቡድኑ የኃጢአት ሂሳብ ማወራረጃ ሆኗል። በዚህ ቤትም የትዳር አጋሯን የልጆቿን አባት ባረመኔው ቡድን ያጣች ነፍስ ሐዘን ላይ ናት። ልጆች ያለ አባት ቀርተዋል።
ሰው ያለ ስራው የሚሞትበት ሀገር ቁጭ ብለን ምን እላለሁ? እኔ ንጹህ ሰው ነኝ ያለ እውነትና ንጹህ ሰው ነኝ። ጠርቶ ከመብላት በስተቀር በሰቀቀን ወጥቶ አያውቅም። ውሃማ ብሬ ነው፣ ቤተ ክርስቲያንማ ብሬ ነው። እርሙን ያኔ ቢወጣ በዛው ቀረብኝ።
አሁን ሐዘን በዚህ ደረጃ ሊገለጽ እንኳ ቃላት ጠፍቷል።
ውሃ ለማምጣት ከወንዝ እያመላለሰ እያለ ድንገት ረብሸው እየተሯሯጡ ሲመጡ ውሃ ቀርቶ እየመጣ እዚህ ሰፈር ላይ ሲደርስ ጀሪካኑን ይዞ ብቅ ሲል ፊት ለፊት አገኙት። ከዚያ ተንበርክኮ ሲያቀባበሉበት ተንበርክኮ ልጅ አሳዳጊ ነኝ፣ ኧረ እባካችሁ ተወኝ፣ ልጅ ላሳድግበት ምንም የለኝም ሲል አንበርክከው አቀባበለው በአራት ጥይት ከእጁ ላይ ከእግሩ ላይ እና ከደረቱ ላይ ገለው ጣሉት።
በወልዲያ ከተማ በዚህ ሁኔታ በአረመኔው ቡድን በጭካኔ የተገደሉ የአንድ አካባቢ ሰዎች ናቸው።
እሱን እንደገደሉት ወረዱና ወርታች ወንዝ ውሃ የሚቀዱ ሰዎች ነበሩ በዛው፣ እነሱንም ገደሏቸው። አራት ናቸው፣ አምስት ናቸው። አምስቱንም ገደሏቸው። የኔ ወንድም ጋራ እሱን ገድለው ከሄዱ በኋላ ወርታች ወረዱና ወንዝ አምስቱን ውሃ የሚቀዱትን በዛው ገደሏቸው። ምንም ነገር ያልያዙ ናቸው። ውሃ እየቀዳን ነው ሲሏቸው ገድለው ወጡ።
በግፍ የተገደለው አባወራ ስለ ልጆቹ ስለ አባትነቱ እየለመነ እየተማጸነ ነበር በአራት ጥይቶች ተደብድቦ የተገደለው። እናት ታዳጊዎቿን ለብቻዋ ታሳድግ ዘንድ ሆኗል። ወንድም አባትም እናትም ሆኖ ስላሳደገው አስራት አብዝቶ ያዝናል። ደግሞም እናት ስለ ልጆቿ ትሰስታለች።
ሂድ ጌታዬ፣ ተዋቸው፣ ተዋቸው፣ ተዋቸው። የሰው ፊት አይግረፋቸው። ሽሽግ አድርጎ ነው ያሳደጋቸው። ተዋቸው።
እኔ ቃላት የለኝም። አንድ ወንድሜን ነው ለፍቶ ያሳደገኝ ወንድሜን ነው የነጠቁኝ። በዚሁ አጋጣሚ ምንም የሌላቸው ንጹሐን ህጻናት ሴት ሳይሆኑ ወንድ ሳይሆኑ የገደሉት ገብቶሃል። እዚህ በላይ ምንም ቃላት የለኝም ስለ እነሱ። እኔ አውሬ እንስሳት እንኳ ችው ስትለው ይመለሳል። ገብቶሃል። የኔ ወንድም ምንም የሚያውቀው ነገር የለም፣ ምስኪን ነው። እባካችሁ ልጅ አሳዳጊ ነው የተንበርክኮ መታወቂያውን ውጥት አድርጎ አሳይቶ ከሌለው ሰው እንግዲህ እኔ ስለ እነሱም ምልህ ባልናገር ምለው ነገር ይከብደኛል። እኔ የእናቴ ልጅ ወንድሜ ነው የነጠቁኝ።
በእብሪት የተወጠረው የጭካኔ ካባውን ተከናንሞ በሰላማዊ ነዋሪዎች መንደር የዘለቀው ቡድን በየመንገዱ ያገኘውን ወንድ እየገደለ ስለመሄዱ በዚህ አካባቢ ያሉ ነዋሪዎች ምስክሮች ናቸው።
እሱ ተንበርክኮ ፊት ተኩሰው ጀሪካኑን አስወርደው መታወቂያ ሲል መታወቂያ ያሳየ። ከዛ እኔ ሰላማዊ ሰው ነኝ ምንም አላቅም ምናምን ሲላቸው አንደኛው በለው ይለዋል። በለው ሲል ተኮሰበት። ከዛ ድገመው አለው። ደገመው። ሶስት ጥይት ማለት ነው። አንድ ክንዱ ላይ፣ አንድ በጀርባው ሲሉ ባፉ ድፍት ብሎ ዝርግት አለ። በታችኛው ደግሞ ውሃ የሚቀዱ ወንዶች ነበሩ። ወደ ሶስት ነው አራት ወንድ ጨምረው እዛ ውሃ የሚቀዱትን ገለው ሄዱ።
በዚህ አሰቃቂ ሁኔታ በወጡበት የተደፉ ንጹሐንን በአግባቡ እንኳን ቀብራቸው እንዳይፈጸም፣ እናቶች የልጆቻቸውን፣ ሚስቶች የባሎቻቸውን ሐዘን በለቅሶ እንዳይገልጹ በየቤቱ በመዞር የሽብር ቡድኑ ሲከለክል መቆየቱ ደግሞ ከሰው ዘር መፈጠራቸውን የሚያጠራጥር አድርጎታል።
ህዝቡ እንቅልፋቶ እየገቡ የፈለጉትን እያደረጉ ህጻናት ባልቴት ልቅሶ ቤት ሄደው አታልቅሱ አታልቅሱ፣ የምን ማልቀስ ነው? የእኛ ወንድሞች በየጫካው እየሞቱ አይደል እንዴ? እንደው እናንተ ደግሞ ቀብርም እንኳን በስነ ስርዓት እንዳትቀብር ያደረጉት ሰው ስንት ህዝብ የሚያውቀው ወንድሜን እንዳይቀብረው ሰው እየመለሱ ቀብርተኛውን ክፉነታቸው እግዚአብሔር ዋጋቸውን ይሰጣቸዋል። እኔ የምናገረው ቃላት የለኝም።
በአንድ ቀን በዚህ አካባቢ አምስት የሚሆኑ ወንዶችና ወጣቶች ለቤታቸው ውሃ ሊቀዱ በወጡበት ነው በተመሳሳይ ሁኔታ በጨካኙ ቡድን የተገደሉት።